ሰላም ጤና ይስጥልኝ የካኪ ኪያ ቲዩብ ቤተሰቦች፣ እንዴት ናችሁ? ባላችሁ በሰላማችሁ ብዝት ይበል እያልኩኝ ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን መነጋገሪያ የሆነው በዚህ በ screen ኑ ላይ የምታዩት ቪዲዮ እህታችን እንደ trend ወስዳው ሊሆን ይችላል፣ ወይንም ደግሞ follow ለማሳደግ ሊሆን ይችላል። ግን ብዙ ዋጋ ያስከፍላል። አንድ ሁለት ልጆች እንደዚህ አይነት ቪዲዮ ሰርቶ አይቻለሁ እና ይሄ የሚያሳየው ጥንቃቄ ጉድለትን ነው። ምክንያቱም ቲክቶክ የሚያዩ አበሻ ብቻ መስሏችሁ ከታየ ተሳስታችኋል። ምክንያቱም 95% ኡ በአሁኑ ሰዓት smart ስልክ ያለው ሁሉም ቲክቶክ ተጠቃሚ በሆነበት በአሁኑ ሰዓት ማለት ነው፣ መዳምሽ ልታይሽ ትችላለች፣ ወይንም ደግሞ ሌሎች አረቦቹም አይቶ ይህንን ወደ ትልቅ ሚዲያ ወስዶት እነዚህ አበሾች የቤት ውስጥ የሚሰሩ ልጆች እንደዚህ አይነት በምግብ የሚቀልዱት ነገር ለሌሎችም አንገታቸውን ደፍቶ ስራ ለሚሰሩ እህቶች ዋጋ ስለሚያስከፍል ጥንቃቄ የጎደለው ስለሆነ ባካችሁ ብታቆሙ። እንደዚህ በተለያየ መንገድ ምግብ ስትሰሩ ክፍላችሁ ውስጥ ሆናችሁ ሀሳባችሁን መሸጥና follow ማግኘት ትችላላችሁ፣ ሌሎችን በማይጎዳ ማለት ነው። እንግዲህ ይሄ ብቻ አይደለም፣ በተለያየ መንገድ ጥንቃቄ የጎደሉ ቪዲዮዎች ዋጋ እንደሚያስከፍሉ የዛን ሀገር ስርዓት፣ ሃይማኖት ወይንም ደግሞ ባህል በጠበቀ መንገድ ብትሰሩ የተሻለ ይሆናል ማለት ነው። በአጠቃላይ ዛሬ ይዤላችሁ የመጣሁት ወደ መካከለኛው ምስራቅ ስትሄዱ አረብ ሀገር በአጠቃላይ ጥንቃቄ ማድረግ አለባችሁ። ምናልባት አዲስ የሆናችሁ ደግሞ እዚህ ቲክቶክ ላይ የምታዩት ሁሉ ትክክል ነው ብላችሁ እንዳትወስዱ። አንዳንዴ ዋጋ እየከፈሉ ቪዲዮ የሚሰሩ ልጆች ስላሉ ማለት ነው። ለምሳሌ አዲስ ለምትመጡ ልጆች ምን ምንድን ነው ማድረግ ያለባችሁ የሚለውን አንድ ሁለት ሶስት ብዬ ልንገራችሁ ማለት ነው። እስከ መጨረሻ ለመከታተል ሞክሩ። አንደኛው የመጣንበትን ዓላማ መቼም መርሳት የለብንም ማለት ነው። ይሄ ምን ማለት ነው? አንድ ሰው ከሀገር የወጣበት ዓላማ ሰርቶ ህይወቱን የራሱንም የቤተሰቡንም ለመቀየር ነው። ሲያልፍ ደግሞ በተገኘው ጊዜ መዝናናት ያለ ነው። ያ መዝናናት ውስጥ ግን ሌሎችን በማይጎዳ መሆን አለበት። ይሄ ቪዲዮ በምግብ ላይ ነው የተሰራው። ይሄ ሁሉ ምግብ የሰው ልጅ even መዳሞች የሚበሉት ልጆቻቸው፣ አንቺም ጭምር የምትበይው ስለሆነ እንደዚህ በምግብ መቀለድ ጥሩ አይደለም ማለት ነው። በመቀጠል ምናልባት አዲስ ለምትመጡ ጥንቃቄ ማድረግ ያለባችሁ የዛን ሀገር አየር ሁኔታ፣ የአመጋገብ ሁኔታ፣ ሕግና ደግሞ መብታችሁንም ግዴታችሁን ማወቅ አለባችሁ ማለት ነው። ይሄ እንግዲህ ምን ማለት ነው? ከኢትዮጵያ ስትመጡ COC የሚባል ተፈትናችሁ ስትመጡ የተወሰኑ ትምህርቶች ብቻ ነው የምታገኙ። COC ላይ ለምሳሌ አልጋ እንዴት እንደሚነጠፍ፣ ምግብ እንዴት እንደሚሰራ፣ ውስን ቤት ውስጥ ያሉትን ነገሮች ነው። እዚህ ስትመጡ ግን real ቋንቋው ምን ያህል challenge እንዳለው፣ የአየር ሁኔታው፣ የሰዎቹን ባህሪና አመል ችላችሁ መስራት አለባችሁ ማለት ነው። እኔ ዛሬ የምናገረው ትልቁ ነገር በተለይ እህቶቻችን ጥንቃቄ ማድረግ ያለባችሁ ብዬ የማስበው ሁሌም ጠዋት ወደ ስራ ከመሄዳችሁ በፊት ሁላችሁም በየሃይማኖታችሁ ጸሎት በማድረግ ወደ ስራ ስትገቡ መጀመሪያ ኩሽና ወይም kitchen ስትሄዱ ሽታ check አድርጉ። የጋዝ ሽታ፣ መስኮት መከፈቱን፣ አየር መኖሩን ይህንን በቅድሚያ ማድረግ አለባችሁ። አንዳንዴ እናንተ ስራ ጨርሳችሁ ጋዙን ዘግታችሁ ልትሄዱ ትችላላችሁ። አንዳንዴ የአረብ ልጆች ሊሆኑ ይችላሉ። እነሱ ራሳቸውም አረቦቹ ሊረሱት ይችላሉ። በመሀል ከፍተውት ወይንም ደግሞ ጋዝ አልቆ check ሳያደርጉ ብቻ የሆነ ክፍት ከሆነ ጋዝ ሽታ ቤቱን ሊይዝ ይችላል።
የጋዝ ሽታ ካያችሁ መጀመሪያ በፍጹም ጋዙን እንዳትለኩሱት ማለት ነው። ሊፈነዳ ይችላል። አየር እንዲገባ እዛ ቤት ውስጥ ጥንቃቄ በተሞላበት ማድረግ አለባችሁ ማለት ነው። ሌላኛው እቃ ጥዳችሁ ሊሆን ይችላል፣ ረስታችሁ ከኩሽና እንዳትወጡ፣ ይሄም ፍንዳታ ሊያስከትል ይችላል ማለት ነው። በሌላ መንገድ ደግሞ ከሰዎቹ ልጆች ጋር ለመዝናናት ባህር ዳርቻ ዋና ቦታ ስትሄዱ በአብዛኞቻችሁ ዋና ስለማትችሉ በተቻለ መጠን life jacket ኦችን ለመጠቀም ሞክሩ። ጠይቋቸው፣ ዋና እንደማትችሉ ንገሯቸው። ከዛ ያለፈ ደግሞ የሆነ ችግር እንኳን ቢፈጠር ቶሎ ወደሚመለከተው አካል ለመደወል ወይንም ደግሞ ለቤተሰቦች ለመደወል መሞከር አለባችሁ። ዋና ቦታ ላይ ልጆችን በጥንቃቄ መጠበቅ፣ እንዳይርቁ፣ ወደ ወንዝ እንዳይገቡ፣ ወደ ውስጥ ጠልቆ እንዳይሄዱ በመቆጣትም ሊሆናል። Even ትናንሽ ልጆች ደግሞ life jacket በማድረግ እንዲገቡ ማድረግ አለባችሁ ማለት ነው። በዚህም ብዙ እህቶቻችን ዋጋ የከፈሉ ስላሉ እናንተም ከዚህ ጥንቃቄ እንድትወስዱ ነው። ሌላኛው ቪዲዮ ስትሰሩ ቤት ውስጥ ልጆቻችሁ ከነሱ ልጆች ጋር አንዳንዴ ቪዲዮ ሰርታችሁ ቲክቶክ ላይ እንዳትለቁ። ይህም ጥሩ አይደለም። ያለ እነሱ ፍቃድ ልጆቻቸውን ቲክቶክ ላይ ወይም social media ላይ ከለጠፋችሁ ጥሩ ስለማይሆን ማለት ነው። ሌላኛው ለምሳሌ ፓስፖርታችሁ፣ መታወቂያችሁ እናንተ ጋር ነው መሆን ያለባችሁ። ይሄ የግላችሁ የእናንተ ማንነት እስከሆነ ድረስ ይህንን ከእናንተ እንዳይርቅ በተሻለ መጠን ወደ እናንተ ጋር እንዲሆን ለማስረዳት ወይንም ደግሞ ከቢሮአችሁ ጋር ተነጋግራችሁ እነዚህ ዶክመንቶች የእናንተ እስከሆነ ድረስ ሕጉም ይደግፋችኋል፣ እናንተ ጋር መሆን አለባችሁ። ሌላኛው ችግር ካለባችሁ፣ ደሞዝ በስርዓት የማይሰጡ ከሆነ፣ ምግብ በስርዓት የማይሰጡ ከሆነ ያመጣችሁ ቢሮ ጋር በመደወል ስልካቸውን even ከኢትዮጵያ ያለውንም ስልክ ቁጥር እዚያ ያለውንም ስልክ ቁጥር በመያዝ ለሚመለከተው አካል ማሳወቅ አለባችሁ። ደሞዝ ስላልተሰጠኝ ልጥፋ ብላችሁ አጉል ደላላ ላይ ስራ በሌለበት ሰዓት ላይ ወጥታችሁ ውጪ ጉዳት ስለሚደርስባችሁ በተቻለ መጠን ህጋዊ ሆናችሁ ስራ ቦታችሁን እንኳን ለመቀየር ሞክሩ እንጂ ጠፍተን የተሻለ እንሰራለን ብላችሁ እንዳታስቡ። በአሁኑ ሰዓት በተለይ ከተለያዩ አፍሪካ ሀገሮች፣ ኤሽያ ሀገሮች፣ ኔፓሊ፣ ኬንያ፣ ቤኒን፣ የተለያዩ አፍሪካ ሀገሮች ህንዶችን ጨምሮ ፊሊፒኖች ስላሉ ጠፍታችሁ ስትሰሩ ብዙ ዋጋ ትከፍላላችሁ። ስለዚህ ቢሮ ለመቀየር ሞክሩ። እሱም ከአቅም በላይ ከሆነ ህይወታችሁ ላይ አደጋ የሚጥል የጾታዊ ትንኮሳ ሊሆን ይችላል፣ ደሞዝ በስርዓቱ የማይሰጡ፣ ምግብ ጉዳት፣ ድብደባ የተመሳሰሉ ለህይወታችሁ ጉዳት ያለው ነገር ሲሆን ብቻ ሞክሩ። ሌላው በንግግር የሚፈታ ሊሆን ስለሚችል ማለት ነው። በሌላ መንገድ አንዳንዴ ኬሚካሎች አሉ። ቤት የምታጸዱበት ሽንት ቤት ሊሆን ይችላል፣ ኩሽና ውስጥ safety ይቀድማል። እጆቻችሁን እንዳይጎዱ ጓንት መጠቀም ሊሆን ይችላል። አይናችሁን በቅርበት ኬሚካሉ በመጠን ይህን በተሻለ መጠን በአሁኑ ጊዜ እድሜ ለቴክኖሎጂ እና ጎግል ውስጥ ገብታችሁ ወይም ዩቲዩብ ውስጥ ገብታችሁ ይሄ ኬሚካል ምንድን ነው፣ እንዴት ነው ማጠቃቀሙ የሚለውን ለማወቅ፣ የማታውቁ ከሆነ ደግሞ መዳሞቻችሁን ጠርታችሁ ምን ያህል መጠቀም እንዳለባችሁ ማወቅ አለባችሁ ማለት ነው። አንዳንዴ ለአንዱ የሚሆን ኬሚካል ለአንዱ ላይሆን ስለሚችል ይሄኛውንም የማታውቁ ከሆነ በስርዓት እንዲያስረዷችሁ መጠየቅ አለባችሁ። የማታውቁትን ነገር ጠይቃችሁ ለመረዳት ሞክሩ እንጂ በድፍረት ጉዳት ስለሚደርስባችሁ ለመስራት እንዳትሞክሩ ማለት ነው። በሌላ በኩል እንግዲህ በተሻለ መጠን ደግሞ social media አጠቃቀማችን ዋነኛው እሱ ነው። ራሳችሁን በማይጎዳ መንገድ፣ እንቅልፋችሁን በማይረብሽ መንገድ፣ ጠዋት በጥሩ እንቅልፍ ላይ ማታ ተኝታችሁ ጠዋት ስትነሱ ቻርጅ ሰክታችሁ አጠገባችሁ እንዳታረጉ፣ ቻርጅ ላይ ስልካችሁን ትራሳችሁ አጠገብ አድርጋችሁ አደጋ ሊደርስባችሁ ስለሚችል ይህንንም ጥንቃቄ አድርጉ ማለት ነው።
እንግዲህ የዛሬ መልእክቴ ይሄንን ነው። በሚቀጥለው ቪዲዮ ደግሞ አይተን ተነጋግረን ሌላም ሀሳብ አስተያየታችሁን comment ስር በማስቀመጥ ይዤላችሁ እመጣለሁ። እንግዲህ የዛሬ ፕሮግራማችን እዚህ ላይ ያበቃል። ሀሳብ አስተያየታችሁን comment ስር ለማስቀመጥ ሞክሩ። አዲስ የሆናችሁ ለዚህ channel subscribe የሚለውን ደውል በመጫን ቤተሰቡ ይሁኑ። ቪዲዮ ከተመቻችሁ like አርጉ። ሀሳቡም ከተመቻችሁ ደግሞ ሌሎች ጋር እንዲደርስ share አድርጉላችኋለሁ። ወዳችኋለሁ። ባላችሁበት ሰላማችሁ ብዝት ይበል። Bye bye።